ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም ከክልሎች የንብረት ታክስ ገቢ 25% ለፌዴራል እንዲሆን ለፌዴሬሽን ምክር ቤት የውሳኔ ሀሳብ ስለመቅረቡ፣ እንዲሁም ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ስለመግለጻቸው ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገለጹ። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት አስታወቁ። ባለፈው ሳምንት ለተከታታይ ቀናት ሪፖርተር ያነጋገራቸውና የችግሩ ሰለባ እንደሆኑ የገለጹ አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ለሪፖርተር አስረድተዋል። የሕዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሳፋሪዎች ማንነት ላይ ያነጣጠረ መሆኑን፣ በተለይም የአማራ ክልል የሚል መታወቂያ የያዙ የአዲስ አበባ ወይም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡ ተሳፋሪዎች አስታውቀዋል። ሐምሌ 17 ቀን 2014 ዓ.ም መነሻቸውን ከወልዲያ ከተማ አድርገው ወደ አዲስ አበባ ሲጓዙ የነበሩና የአማራ ክልልን አልፈው ኦሮሚያ ክልል እንደገቡ ተደጋጋሚ ፍተሻ ተደርጎባቸው ለገዳዲ ከደረሱ በኋላ የአዲስ አበባ መታወቂያ የላችሁም በሚል ምክንያት ወደ ደብረ ብርሃን እንዲመለሱ መደረጋቸውን ስማቸው እንዳይጠቀስ የፈለጉ አንዲት እናት ለሪፖርተር ሲናገሩ ሁኔታው በጣም አሳዛኝ ነው ብለዋል። ከሸኖ ከተማ ጀምሮ እስከ ሰንዳፋ ድረስ የተደረገብን ፍተሻ በጣም አድካሚ ከመሆኑም በላይ አዲስ አበባ መታወቂያ የላችሁም ብለው ሲሳለቁብን ማየት እንደ አንድ ኢትዮጵያዊ አሳፋሪ ተግባር ነው ያሉት እኚህ እናት ፖሊሶች ፍተሻ ካደረጉ በኋላ የአዲስ አበባ መታወቂያ የሌላቸውን እዚያው ክልላቸው ወስደህ አውርዳቸው በማለት ለሹፌሩ መናገሩን አስረድተዋል። በዚህም የተነሳ በግዴታ ለገዳዲ ከደረሱ በኋላ እንደገና ተመልሰው ደብረ ብርሃን ከተማ እንዳደሩ ገልጸው በስተመጨረሻም በነጋታው የቤት መኪና ተከራይተው ለቅሶ እንደሚሄዱ በመናገር አዲስ አበባ መግባታቸውን ተናግረዋል። በመጀመሪያ ጉዟችን ከቀኑ 9 ሰዓት አካባቢ ወደ አዲስ አበባ ተቃርቦ የነበረው የሕዝብ ማመላለሻ ተሽከርካሪ ታግቶ እስከ ምሽቱ ተስፋ ባለመቁረጥ ብንቆምም መጨረሻ ላይ አማራጭ ስናጣ ወደ ደብረ ብርሃን ሄደን አድረናል ብለዋል። የተፈጠረውን ክስተት አስከፊነት አስመልክተው ሲያስረዱ በጊዜው ገንዘብ ስለነበራቸው ከፍለው እንደተመለሱ፣ ነገር ግን ገንዘብ የሌላቸው ሰዎች ከመኪና እንዲወርዱ ሲደረጉ ሕፃን ልጅ የያዙ እናቶች ጭምር ለመመለሻ የሚሆን ገንዘብ አጥተው ሜዳ ላይ ወድቀው እንደነበር ገልጸዋል። ይህን ያህል አማራ ምን አድርጎ ነው ወስደህ አውርዳቸው እንዴት ይባላል? ኢትዮጵያዊ አይደለንም ወይ? ብዙ ግፍ ያለበት ክልል እኮ ነበር። በአማራ ላይ ይህ ሁሉ ሲደረግ ሕግ አለ ወይ ያስብላል ሲሉ ጠይቀዋል። አደራው ኃይሌ የተባሉ ተሳፋሪ ከደሴ ከተማ ሐምሌ 19 ቀን 2014 ዓ.ም ወደ አዲስ አበባ እየተጓዙ በነበሩበት ወቅት 100 ኪሎ ሜትር በማይሞላ ርቀት ውስጥ ከጫጫ ከተማ እስከ ለገዳዲ ከተማ ቢያንስ 7 ጊዜ መፈተሻቸውን፣ የመጨረሻው የአዲስ አበባ መግቢያ ፍተሻ በነበረው ለገዳዲ ሲደርሱ ከጥቂት የአዲስ አበባ ከተማ መታወቂያ ከያዙ ሰዎች ውጪ ቀሪዎቹ ወደ መጡበት እንዲመለሱ መደረጋቸውን ተናግረዋል። ድርጊቱ በጣም የሚያሳዝን መሆኑንና ከመኪና እንዲወርዱ ከተደረጉ በኋላ ስልካቸውን ከፍተው እንዲያሳዩና በውስጡ ያሉ ምስሎችና ድምጾችን እንዲከፍቱ መደረጋቸውንም ተናግረዋል። የአዲስ አበባ ከተማ መታወቂያ የያዙና ወደ ደሴ ለስራ ተጉዘው ተመልሰው ወደ አዲስ አበባ የመጡ አንድ የግል ድርጅት ሰራተኛ ስማቸው ሳይጠቀስ ለሪፖርተር አስተያየት ሲሰጡ ሁኔታው የሕግ ድጋፍ ያለው እንደማይመስልና አልፎ አልፎ ፖሊሶች በመሰላቸው አሰራር እንጂ እንዲህ አይነትን ድርጊት የሚፈቅድ ምንም አይነት የሕግ መሰረት ማቅረብ አይቻልም ብለዋል። አክለውም ድርጊቱ አሳፋሪ በመሆኑ በስልጣን ላይ ያለው መንግስት ለጉዳዩ አፋጣኝ መልስ መስጠት ካልቻለ እንደ ሀገር አብሮ በኖረ ሕዝብ ላይ አሁን ያለው የፖለቲካ ግለት ተጨምሮበት የባሰ ቁርሾ፣ እርስ በርስ የመለያየትና ከፋፋይ የሆነ አጀንዳ እንደሚሆን አስረድተዋል። ሪፖርተር ቅሬታውን አስመልክቶ ያነጋገራቸው የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። በተመሳሳይ ሪፖርተር የመንገደኞቹን ቅሬታ በመያዝ ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ መረጃ ለማግኘት በተደጋጋሚ ቢደውልም ክልሉ መልስ ለመስጠት ፈቃደኛ አልሆነም። ይሁን እንጂ የኦሮሚያ ክልል ፖሊስ ኮሚሽነር አቶ አራርሳ መርዳሳ ሪፖርተር ያቀረበላቸውን ጥያቄ ከሰሙ በኋላ መልስ ለመስጠት ፈቃደኛ አልሆኑም። በሌላ በኩል የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ አቶ አሲዩም ብርሃኑ ጉዳዩ መከሰቱን መረጃ እንዳላቸው፣ ተሳፋሪዎች የዞኑ ዋና ከተማ የሆነችውን ደብረ ብርሃን ከተማ ካለፉ በኋላ እንዲህ አይነት ችግር መፈጠሩን ጠቁመው ከኦሮሚያ ክልልና ከአዲስ አበባ ፖሊስ ደውላችሁ አጣሩ ብለዋል። መንገደኞች የደብረ ብርሃን ከተማን በነጻነት ካለፉ በኋላ እንዲመለሱ በሚደረጉ ተሽከርካሪዎች ምክንያት ቱለፋ በምትባል ቦታ መጨናነቅ መፈጠሩን ተናግረዋል። ሪፖርተር ወደ አዲስ አበባ ለመግባት የአዲስ አበባ መታወቂያን ተጠየቅን ያሉ ቅሬታ አቅራቢዎችን ጥያቄ ይዞ ለአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የኮሚኒኬሽን ኃላፊን የጠየቀ ሲሆን የኮሚኒኬሽን ኃላፊው ስለሚባለው ጉዳይ ምንም አይነት መረጃ የለንም ብለዋል። በተመሳሳይ ሪፖርተር ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ የተጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተቦችና የአስተዳደር ሰነዶችን በመዝረፉና ከቅርብ ጊዜ ወዲህ እነዚህ ሀሰተኛ መታወቂያዎችና ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሲገቡ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃው በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ ነው ብለዋል። ይሁን እንጂ አዲስ አበባን የጥፋት ተልዕኳቸው መዳረሻ ለማድረግ እየሞከሩ ያሉትን አካላት ለመከላከል በሚወሰደው እርምጃ በመንገደኞች ላይ ተጽዕኖ መፈጠሩንና ዜጎችም ለእንግልት የተዳረጉ መሆኑን የተመለከቱ ቅሬታዎች እንደደረሳቸው፣ ይህም በደህንነት ፍተሻና ማጣራት አፈጻጸም ላይ መሻሻል ያለበትን ሁኔታ ለይቶ የጸጥታ ኃይሉ የማስተካከያ እርምጃ እንዲወስድ ይደረጋል ሲሉ አስረድተዋል። የሕዝብ ተወካዮች ምክር ቤት አባልና የአብን ከፍተኛ አመራር አቶ ክርስቲያን ታደለ ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች እንደደረሳቸው አስታውቀዋል። የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉ በማህበራዊ ትስስር ገጻቸው አሳስበዋል። ከክልሎች የንብረት ታክስ ገቢ 25% ለፌዴራል እንዲሆን ለፌዴሬሽን ምክር ቤት የውሳኔ ሀሳብ ቀረበ። በቅርቡ በአዋጅ ጸድቆ ወደ ስራ ይገባል ተብሎ ከሚጠበቀው የንብረት ወይም property tax ክልሎች ከሚሰበስቡት ገቢ 25% ለፌዴራል መንግስት እንዲሆን የገንዘብ ሚኒስቴር ለፌዴሬሽን ምክር ቤት የውሳኔ ሀሳብ አቀረበ። ከንብረት ታክስ ከሚገኘው ገቢ በምን ያህል መጠን ለፌዴራልና ለክልል መንግስታት ይከፋፈላል የሚለውን የሚወስነው የፌዴሬሽን ምክር ቤት ነው። ይሁንና ከዚህ አስቀድሞ የፌዴሬሽንና የሕዝብ ተወካዮች ምክር ቤቶች ከንብረት ታክስ የሚገኘው ገቢ የፌዴራልና የክልል መንግስታት ሊካፈሉት የሚገባ የጋራ ገቢ ስለመሆኑና አለመሆኑ ውሳኔ ማሳለፍ ይጠበቅባቸዋል። የፌዴራል መንግስት በተጀመረው በጀት ዓመት ከታክስ የሚገኘውን ገቢ ለማስፋት ማሻሻያ ይደረግባቸዋል ብሎ ከሚጠብቃቸው የታክስ ሕጎች አንዱ የንብረት ታክስ ወይም property tax ሕግ ነው። የገንዘብ ሚኒስቴር ሕጉ ጸድቆ ተግባራዊ በሚሆንበት ጊዜ የታክስ መሰረቱን እንደሚያሰፋና በዚህም የታክስ ገቢ ይጨምራል የሚል እምነት አለው። ሪፖርተር የተመለከተው የገንዘብ ሚኒስቴር መረጃ እንደሚያሳየው የፌዴራል መንግስት ከንብረት ታክስ ገቢ ለማግኘት ያቀደው ሕጉ ተግባራዊ ሲሆን በክልሎች ስር ካሉ ንብረቶች የሚሰበሰብ የንብረት ታክስ ውስጥ 25% ገቢ ወደ እሱ እንዲመጣ ለማድረግ ነው። ክልሎች 75 በመቶውን የንብረት ታክስ ገቢ እንደሚወስዱ ታስቧል። ገንዘብ ሚኒስቴር ይህንን የገቢ ክፍፍል የያዘውን የውሳኔ ሀሳብ ለፌዴሬሽንና ለሕዝብ ተወካዮች ምክር ቤቶች አቅርቦ ውሳኔ እየተጠባበቀ እንደሆነ ከሚኒስቴሩ የተገኘው መረጃ ያመላክታል። ሪፖርተር ያነጋገራቸው የፌዴሬሽን ምክር ቤት የፊስካል ጉዳዮችና የክልሎች የተመጣጠነ እድገት ጥናት ዳይሬክተር ረዳት ፕሮፌሰር ዋቅቶሌ ዳዲ የውሳኔ ሀሳቡ መቅረቡን አረጋግጠው እስካሁን ውይይት እንዳልተካሄደበት ተናግረዋል። እንደ ዳይሬክተሩ ገለጻ ሚኒስቴሩ ያቀረበው የገቢ ክፍፍል ድርሻ ሀሳብ ላይ ውሳኔ ከመሰጠቱ በፊት ሁለቱ ምክር ቤቶች ከንብረት ታክስ የሚገኝ ገቢ የፌዴራልና የክልል መንግስታት የጋራ ገቢ ወይም የክልሎች ብቻ ገቢ የመሆኑ ጉዳይ ላይ ውሳኔ ማሳለፍ አለባቸው። እነሱ በራሳቸው ይሁን ያሉትን procedure ልከዋል። ግን ተግባራዊ የሚሆነው የመጨረሻው ውሳኔ የሚወሰነው አንደኛ የጋራ ገቢ ይሆናል ወይስ እንደ ማንኛውም ታክስ ይሆናል የሚለው ከተለየ በኋላ ነው ሲሉ አስረድተዋል። የህገ መንግስቱ አንቀጽ 95 የፋይናንስ ገቢን በተመለከተ የፌዴራሉ መንግስትና ክልሎች የሚዋቀረውን የፌዴራል አደረጃጀት የተከተለ የገቢ ክፍፍል እንደሚያደርጉ አስቀምጠዋል። ህገ መንግስቱ በቀጣዮቹ ሶስት አንቀጾች የፌዴራልና የክልል መንግስታት የትኞቹን የታክስና የግብር አይነቶች ለብቻቸው የመሰብሰብ ስልጣን እንዳላቸው፣ የትኞቹ ላይ ደግሞ ለጋራ እንደሚሰበስቡ ዘርዝረዋል። ተከታዩ አንቀጽ 99 ደግሞ ከተዘረዘሩት በተጨማሪ ተለይተው ያልተሰጡ የታክስና የግብር ስልጣኖችን በተመለከተ የፌዴሬሽንና የህዝብ ተወካዮች ምክር ቤቶች የጋራ ስብሰባ አድርገው ውሳኔ እንደሚያሳልፉ ደንግጓል። በሁለቱ ምክር ቤቶች የጋራ ስብሰባ ላይ ስለ የጋራ የታክስና ግብር ገቢ ውሳኔ የሚተላለፈው በ2/3 ድምፅ ሲወሰን እንደሆነ አንቀጹ አስቀምጧል። ረዳት ፕሮፌሰር ዋቅቶሌ እንደተናገሩት ከንብረት ታክስ የሚገኘው ገቢ ጉዳይ በቀጥታ የፌዴሬሽን ምክር ቤት ስራ የሚያስፈልገው ሁለቱ ምክር ቤቶች ከንብረት ታክስ የሚገኘው ገቢ የሁለቱ መንግስታት የጋራ ገቢ ነው የሚል ውሳኔ ካሳለፉ ነው። ከዚህ በኋላ የፌዴሬሽን ምክር ቤት ለጋራ ክፍፍሉ ምን አይነት ቀመር ላዘጋጅ ይላል ያሉት ዳይሬክተሩ፣ ምክር ቤቱ በገንዘብ ሚኒስቴር የቀረበውን የ75/25 ገቢ ክፍፍል ሊጠቀምበት ወይም በህገ መንግስቱ በተሰጠው ስልጣን መሰረት የራሱን ቀመር ሊያዘጋጅ እንደሚችል ገልጸዋል። የህገ መንግስቱ አንቀጽ 62 የፌዴሬሽን ምክር ቤት ስልጣንና ተግባርን ሲዘረዝር ንዑስ አንቀጽ 7 ላይ ምክር ቤቱ ለፌዴራልና ክልል መንግስታት የጋራ ተብለው የተመደቡ ገቢዎች የሚከፋፈሉበትን ቀመር እንደሚወስን ተደንግጓል። እንደ ረዳት ፕሮፌሰር ዋቅቶሌ ገለጻ የገንዘብ ሚኒስቴር የውሳኔ ሀሳብ ለምክር ቤት ከቀረበ በኋላ ለውሳኔ እንዲረዳ በሚል በሌሎች ሀገሮች የንብረት ታክስ ዙሪያ ስላለው ልምድ በባለሙያ ስልጠና እንዲሰጥ ተደርጓል። ከውሳኔው በፊት እንዲህ አይነት ውይይቶች እንደሚቀጥሉም አክለዋል። ከውይይቶች በኋላ ሁለቱ ምክር ቤቶች በጋራ ተሰብስበው የውሳኔ ሀሳብ የሚያሳልፉት ሁለቱ ምክር ቤቶች የአዲሱ በጀት ዓመት ስራቸውን በቀጣዩ ዓመት መስከረም ወር መጨረሻ ላይ ከጀመሩ በኋላ መሆኑንም ዳይሬክተሩ አስረድተዋል። ሪፖርተር ያነጋገራቸውና ስማቸው እንዳይጠቀስ የጠየቁ አንድ የታክስ ሕግ ባለሙያ ሁለቱ ምክር ቤቶች በንብረት ታክስ ገቢ ጉዳይ ላይ ውሳኔ ላይ ለመድረስ የሚያደርጉት ውይይት ጠንካራ ሕገ መንግስታዊ ሙግት የሚደረግበት እንደሚሆን ግምታቸውን ገልጸዋል። እንደ ባለሙያው ገለጻ የንብረት ታክስ ገቢ የጋራ ነው ወይስ የክልሎች ብቻ ነው ለሚለው ለሁለቱ ሙግት ከሕገ መንግስቱ አንቀጾች ጠቅሶ መከራከሪያዎችን ማቅረብ ይቻላል። የንብረት ታክስ የሚሰበሰበው ከህንፃዎችና ከመሬት መሆኑና ሕገ መንግስቱ ደግሞ ከነዚህ የሚገኝ ገቢ የክልሎች እንደሆነ መደንገጉ አንደኛው መከራከሪያ ነው። የክልል መንግስታት የታክስና የግብር ስልጣንን የሚዘረዝረው ሕገ መንግስቱ አንቀጽ 97 ንዑስ አንቀጽ 2 ክልሎች የመሬት መጠቀሚያ ክፍያ ወስነው እንደሚሰበስቡ ደንግጓል። ከዚህ በላይ የዚሁ አንቀጽ ንዑስ አንቀጽ 6 በክልሎች ውስጥ በግል ባለቤትነት ስር ባሉ ቤቶችና ሌሎች ንብረቶች በሚገኝ ገቢ ላይ ግብር የመጣልና የመሰብሰብ ስልጣን የክልል መንግስታት እንደሆነ አስቀምጧል። በአንጻሩ ደግሞ ህገ መንግስቱ በአንቀጽ 96፣ 97 እና 98 የፌዴራልና የክልል መንግስታት እንዲሁም የሁለቱ የጋራ የሆኑ የግብር አይነቶችን ሲዘረዝር የንብረት ታክስ የሚል ጠቅሶ በየትኛው ስር እንደሆነ አላስቀመጠም። በዚህ ምክንያት የንብረት ታክስ ጉዳይ በአንቀጽ 99 መሰረት ተለይተው ባልተሰጡ የታክስና የግብር ስልጣናት እንዳንዱ ታይቶ የተናጠል ወይም የጋራ ለሚለው ውሳኔ እንዲሰጥበት ማድረግ ይቻላል። የገንዘብ ሚኒስቴር የውሳኔ ሀሳብ ለፌዴሬሽን ምክር ቤት የላከው በንብረት ታክስ ተለይቶ ያልተጠቀሰ በመሆኑ አንቀጽ 99 ላይ ተመስርቶ መሆኑን ሪፖርተር ያነጋገራቸው የህግ ባለሙያ አስረድተዋል። ይሁንና የህግ ባለሙያው ክልሎች በስራቸው ካሉ የግል ንብረቶች የሚሰበስቡትን የንብረት ታክስ የፌዴራል መንግስት ሊጋራ የሚችልበት ጠንካራ የህግ መሰረት አለው የሚል እምነት እንደሌላቸው ገልጸዋል። አሁን ቢጸድቅም ወደፊት ጭቅጭቅ የሚያስነሳ ጉዳይ ሊሆን ይችላል ሲሉ ስጋታቸውን አጋርተዋል። በዚህ ጉዳይ ላይ የፌዴራል መንግስት ስልጣን ክልሎች የራሳቸውን የንብረት ግብር ህግን ሲተገብሩ ወጥነት እንዲኖር አዋጅ ማውጣት እንዲሁም ቴክኒካዊ ድጋፍ ማድረግ ሊሆን እንደሚገባ አስረድተዋል። እንደ ባለሙያው ገለጻ የብዙ ፌዴራሊዝም ስርዓትን የሚከተሉ ሀገሮች ልምድ እንደሚያሳየው ከንብረት የሚሰበሰብ ግብር የከተሞች ገቢ እንጂ የፌዴራል የክልልም ሆነ የጋራ ገቢ አይደለም። ነገር ግን ህገ መንግስቱ የታክስና ግብር ገቢን በተመለከተ የሚጠቅሰው የፌዴራልና የክልል መንግስታትን በመሆኑ የንብረት ግብር ገቢን የከተሞች ገቢ ብሎ መበየን አይቻልም። የፌዴራል መንግስትም የንብረት ግብር ህግን የሚያወጣው ከተሞች ቢያንስ 70% የሚሆነውን ወጪያቸውን በራሳቸው መሸፈን አለባቸው በሚል እሳቤ እንደሆነ ረቂቅ ህጉን አዘጋጅቶ ለገንዘብ ሚኒስቴር የላከው የከተማና መሰረተ ልማት ሚኒስቴር አስታውቆ ነበር። ከተማና መሰረተ ልማቶቻቸው ከፌዴራል መንግስትና ድጎማ፣ ከዓለም አቀፍ መንግስታት እርዳታ በሚያገኙት ገንዘብ የሚዘረጉት ከተሞች ገቢያቸውን እንዲያሻሽሉ በስሩ የከተሞች ገቢ ሪፎርም ጽሕፈት ቤት አቋቁሞ ሲሰራ ቆይቷል። የጽሕፈት ቤቱ ስራ አስኪያጅ ወይዘሮ ዚነት ኢብራሂም የከተሞችን የማዘጋጃ ቤት ገቢ ለመጨመር በማሰብ ስድስት የገቢ አይነቶች እንደተለዩና ከዚህ ውስጥ ቀዳሚው የንብረት ግብር መሆኑን ከዚህ ቀደም ለሪፖርተር ተናግረው ነበር። ጽሕፈት ቤቱ በሙከራ ደረጃ እስካሁን የድሬዳዋና የባህር ዳር ከተሞችን ጠቅላላ የሀብት ግመታ አጠናቆ ለከተሞቹ ማዘጋጃ ቤቶች አስረክቧል። የሀብት ንብረት ግመታው በመቀሌ ከተማም ተጀምሮ የነበረ ሲሆን በጦርነቱ ምክንያት አዳማ ከተማ ተተክታለች። የገንዘብ ሚኒስቴር የታክስ አማካሪ አቶ ዋሲሁን አባተም የንብረት አዋጅ ከጸደቀ በኋላ ለመተግበር የእያንዳንዱ ቤትና መሬት ሀብት መገመት እንደሚኖርበት፣ ለዚህም ካዳስተር እየተሰራ መሆኑን ከ2 ሳምንታት በፊት ለጋዜጠኞች ተናግረው ነበር። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።